ሰላም የምሳሌ ቻናል ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮያችን ደግሞ እስኪ በታክስ ውሳኔ ላይ ቅሬታ ሲፈጠር በየደረጃው አቤቱታችንን ወይም ቅሬታችንን እንዴት እናቀርባለን የሚለውን የአቀራረብ ሂደቱን አብረን የምናይ ይሆናል። እንግዲህ የታክስ ቅሬታ የምንገባው ኦዲት ከተደረግን በኋላ audit finding አውጥተው ያንን finding በሚሰጡበት ጊዜ ይህን ያህል ብር ክፈሉ በምንባልበት ጊዜ ያንን ብር ላለመክፈል ወይም ደግሞ ቅሬታ ካለን፣ የሰሩት ሂደቱ ልክ አይደለም ብለን ካሰብን በዛን ጊዜ ቅሬታ እንገባለን ማለት ነው። ስለዚህ ቅሬታ መቼ ይቀርባል የሚለውን ስናይ መጀመሪያ በታክስ ውሳኔ ላይ ስለሚቀርብ የቅሬታ ማስታወቂያ፣ በታክስ ውሳኔ ቅር የተሰኘ ታክስ ከፋይ የውሳኔውን ማስታወቂያ በደረሰው ይላል በ21 ቀናት ውስጥ በውሳኔው ላይ የቅሬታ ማስታወቂያ ለባለስልጣኑ በጽሁፍ ማቅረብ ይችላል። ስለዚህ መቼ ነው ማቅረብ የምንችለው? ውሳኔው በተሰጠን፣ ይህን ያህል ብር ክፈሉ ተብለን ደብዳቤ በተሰጠን በ21 ቀን ውስጥ ቅሬታችንን ማቅረብ እንችላለን። በምን? በደብዳቤ ማለት ነው። በደብዳቤ እንግዲህ ቅሬታችንን ካሳወቅን በኋላ መቼ document ታመጣላችሁ የሚለውን ነገር ሂደቱን እነሱ ናቸው የሚወስኑት። በዚህ ጊዜ ልክ ኮሚቴ ያለ፣ ቅሬታ ኮሚቴ ለነሱ ይቀርብና ደብዳቤው ቀርባችሁ ማስረዳት፣ ማናጀር የሆነ፣ ሂሳብ ሰራተኛ የሆነ አብሮ ሄዶ ቁጭ ብሎ ያንን ነገር ማስረዳት ይጠበቅብናል። አስረድተን ከጨረስን በኋላ ደግሞ document ይታያል። Document ኦቻችሁን አምጡ እንባላለን። በዛ መሰረት ደግሞ document የሁሉንም ዓመት፣ የ3 ዓመት ኦዲትም ሆነ የ5 ዓመት ኦዲት የተደረግነው ያንን ነገር ምን ላይ ነው ቅሬታችሁ የሚለውን ነገር ያዩትና አቅርቡ የምንባለው ማስረጃ ማቅረብ አለብን ማለት ነው። ስለዚህ ቅሬታው ምን ይዘት ይኖረዋል ተብሎ ምን ይዘት መኖር አለበት ብለው ደግሞ ያስቀመጡት ነገር ምንድን ነው? በቅሬታ ላይ የተሰጠው ውሳኔ ማስታወቂያ የጉዳዩን ዋና ፍሬ ነገሮች፣ ግኝቶችን እና ለውሳኔ መሰረት የሆኑትን ምክንያቶች እና ለታክስ ይግባኝ ኮሚሽን ማቅረብ እንደሚቻል የሚገልጽ መግለጫ ማካተት አለብን። በዚህ በዚህ ጉዳዮች ላይ እንደዚህ እንደዚህ ግኝቶች ተገኝተዋል ወይም ተሰጥተውናል ግኝቶች ተብለው እነዚህ ነገሮች ግን አንስማማም ወይም ደግሞ ይግባኝ እንጠይቃለን፣ ቅሬታ እናቀርባለን በእነዚህ ነገሮች ላይ ብለን እነዛ ዋና ዋና ነገሮቹ ግን ደብዳቤያችን ላይ ምን ማድረግ አለብን? መካተት አለበት። ለምሳሌ የ withholding ቢሆን ግኝቶቹ finding ኦቻቸው ደግሞ ምንድን ናቸው? Profit tax ነው፣ withholding ነው፣ income tax ነው፣ ተጠራቅሞ ክፈሉ የምንባለው dividend ነው፣ ምንድን ነው የሚለውን ነገር በትክክለኛው ማስቀመጥ ይኖርብናል ማለት ነው። እንግዲህ የቅሬታ መልስ ደግሞ መቼ ይሰጣል የሚለውን ሲያስቀምጡ ባለስልጣኑ የቅሬታ ማስታወቂያውን በአግባቡ አልቀበልም ብሎ ሲያምን ወይም የቅሬታ ማቅረቢያ ጊዜ ያለፈ እንደሆነ ለታክስ ከፋዩ የጽሁፍ ማስጠንቀቂያ ወዲያውኑ መስጠት አለበት ወይም ይሰጠዋል ይላል። ቅሬታችን አግባብ ያለው አይደለም ብሎ ካመነ ወዲያው ደብዳቤ ይሰጠናል። ግን ቅሬታችን ከተቀበሉት ደግሞ በታክስ ውሳኔ ላይ ታክስ ከፋዩ ላቀረበው ቅሬታ ለሚኒስቴር መስሪያ ቤቱ ቅሬታው ከቀረበበት ቀን ጀምሮ ባሉት 180 ቀናት ውስጥ ለቅሬታው ውሳኔ መስጠት አለበት። ስለዚህ 180 ቀን ውስጥ ምን መደረግ አለበት ማለት ነው? ለቅሬታው መልስ መስጠት አለባቸው። ያንን document አይተው ይሁን ማየት ያለባቸውን ነገር አቅርቡ የምንባለውን ነገር ቶሎ ቶሎ አቅርበን ከጨረስን በዛ በ6 ወር ውስጥ ምን መስጠት አለባቸው? ምላሽ መስጠት አለባቸው። ከዛ እንግዲህ ምላሻቸው አጥጋቢ ባይሆንና እንደምንፈልገው ባይመጣልን ደግሞ ምንድን ነው የምናደርገው? የይግባኝ ማመልከቻ እናስገባለን አይደለ? ስለዚህ እዚህ ጋር የይግባኝ ማመልከቻ ስናስገባ የፌዴራል ከፍተኛ ፍርድ ቤት በተሰጠው ውሳኔ ቅር የተሰኘ እንደሆነ ይላል፣ ውሳኔ በደረሰው በ30 ቀናት ውስጥ የይግባኝ ማስታወቂያውን ለፌዴራል ጠቅላይ ፍርድ ቤት ሊያቀርብ ይችላል። እንግዲህ መጀመሪያ እዛው ገቢዎች ላይ ነው የምንጨርሰው። ከገቢዎች ቀጥሎ ደግሞ ያለው ማን ነው? የፌዴራል ከፍተኛ ፍርድ ቤት። የፌዴራል ከፍተኛ ፍርድ ቤት እንሄዳለን። ፍርድ ቤት ከሄድን በኋላ ደግሞ በዛም ካልተስማማንና ይግባኝ የምንጠይቅ ከሆነ ወደ ፌዴራል ጠቅላላ ፍርድ ቤት እንሄዳለን ማለት ነው። ስለዚህ ይሄ የሚሆነው ምን ሲሆን፣ ቅሬታችን መልስ ካልተሰጠ ወይም እንደምንፈልገው ካልመለሱልን፣ የምንከራከርበት point ካለን እና አሳማኝ ነገር ከያዝን ነው ወደ እነዚህ step ኦች መሄድ ያለብን። ስለዚህ የመጀመሪያው step ገቢዎች ነው የሚያልቀው። ቀጥሎ ወደ የት ነው የምንሄደው?
የፌዴራል ከፍተኛ ፍርድ ቤት እንሄዳለን። ከፌዴራል ከፍተኛ ፍርድ ቤት ደግሞ ወደ ምን እንሄዳለን? ወደ ፌዴራል ጠቅላይ ፍርድ ቤት እንሄዳለን። ይህ የሚሆነው ግን በስንት ቀን ውስጥ ነው አለ? በ30 ቀናት ውስጥ ነው ይህን ማድረግ ያለብን። ይህን ስናደርግ ደግሞ የሚያስፈልጉን ነገሮች አሉ። እንግዲህ በውሳኔው ቅር የተሰኘ ሰው የቅሬታ ውሳኔ በደረሰው በ30 ቀናት ውስጥ ለታክስ ይግባኝ ኮሚሽን ማመልከቻ ያቀርባል ይላል። ማመልከቻውን ካቀረብን በኋላ በ30 ቀን ውስጥ በታክስ ስሌት ላይ ከቀረበ ቅሬታ ጋር በተገናኘ በታክስ ከፋዩ ለታክስ ይግባኝ ኮሚሽን የሚቀርብ የይግባኝ ማስታወቂያ በአግባቡ ቀርቧል ሊባል የሚችለው ይላል በክርክር ላይ ያለ ታክስ ስንት percent? 50% የተከፈለ እንደሆነ ብቻ ነው። ምን ማለት ነው ይሄ? እንግዲህ በ30 ቀን ውስጥ መጀመሪያ ገቢዎች ላይ ቅሬታ ስናስገባ ይሄንን አንጠየቅም። ወደ ፌዴራል ከፍተኛ ፍርድ ቤት ስንሄድ ግን የተወሰነብንን ታክስ ስንት percent እንደ advance ማስገባት አለብን? 50% ከፍለን ነው የምንከራከረው ማለት ነው። ይሄን ካልከፈልን ተቀባይነት የለውም። ወደ ፌዴራል ከፍተኛ ፍርድ ቤት ስንሄድ ገቢዎች ላይ ከሆነ ምንም የምንከፍለው ነገር የለም፣ እንከራከራለን። ኮሚቴው ያየዋል፣ ቀርበን እናስረዳለን። ኦዲት ያደረጉት ሰዎች ቀርበው ያስረዳሉ። ከዛ በኋላ ምላሽ ይሰጠናል። ምላሹ ግን አሁንም አጥጋቢ ካልሆነ ወደ ፌዴራል ከፍተኛ ፍርድ ቤት የምንሄድ ከሆነ ስንት percent እንከፍላለን? 50% ከፍለን ነው ወደዛ የምንሄደው ማለት ነው። ቀጥሎ እንግዲህ ከፌዴራል ከፍተኛ ፍርድ ቤት ይግባኝ እናቀርባለን ብለናል። ከዛ በኋላ ምንድን ነው የሚሆነው? ኮሚሽኑ በሰጠው ውሳኔ ቅር የተሰኘ፣ ይሄ ፌዴራል ከፍተኛ ፍርድ ቤት በሰጠው ውሳኔ ቅር የተሰኘ ውሳኔ በደረሰው በ30 ቀን ውስጥ ደግሞ አሁንም ወዴት ይሄዳል? ይግባኝ ለፌዴራሉ ከፍተኛ ፍርድ ቤት ሊያቀርብ ይችላል። ጊዜውን ፍርድ ቤቱ ሊያራዝመው ይችላል። መቼ ነው ውሳኔውን የሚለው ልክ እንደ መጀመሪያው በ180 ቀን ውስጥ ላይሆን ይችላል፣ እንደ እነሱ ቀጠሮ ስለሆነ፣ ፍርድ ቤት ስለሆነ ማለት ነው። ስለዚህ በታክስ ስሌት ላይ ከቀረበ ቅሬታ ለፍርድ ቤት ይግባኝ ቀርቧል የሚባለው ደግሞ በክርክር ላይ ያለ ታክስ ስንት percent አለ? 75% ሲከፈል ነው። እንግዲህ እዚህ የመጀመሪያው slide ላይ እንዳየነው መጀመሪያ የፌዴራል ከፍተኛ ፍርድ ቤት ጋር ስንሄድ 50% ነው የምንከፍለው። ጠቅላይ ፍርድ ቤት ጋር ስንሄድ ግን ስንት percent መክፈል አለብን ይላል? 75%፣ የታክሱን የውሳኔውን 75% መክፈል አለብን ይላል ማለት ነው። እንግዲህ ለፍርድ ቤት ይግባኝ የሚቀርበው በሕግ ጉዳዮች ላይ ብቻ ሲሆን የይግባኝ ማስታወቂያውን በቀረበው ይግባኝ የሚነሱት የሕግ ጉዳዮች መግለጽ አለበት። እንግዲህ ስናስገባ የሕግ ጉዳዮቹ አንቀጽ ጠቅሰን ወይም ደግሞ በዚህ መመሪያ፣ በዚህ እንትን፣ በዚህ እንትን ብለን በደንብ detail ኡን አስቀምጠን ነው ወደዛ step የምንሄደው ማለት ነው። ይህንን ይመስላል እንግዲህ። እናመሰግናለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቻናላችንን እንድትከታተሉ እንጋብዛለን። ነባር የሆናችሁ ደግሞ like በማድረግ፣ share በማድረግ ቻናላችንን እንድናሳድግ አብረን እንድንቀጥል እንጋብዛለን ማለት ነው። ስለዚህ በታክስ ውሳኔ ላይ ቅሬታ ሲፈጠርባችሁ እንዴት አድርገን ነው ደረጃውን መሄድ ያለብን፣ ምንድን ነው የሚያስፈልገው የሚለውንም ነገር ማወቅ አለባችሁ ማለት ነው። ስለዚህ ይህንን ይመስላል። እናመሰግናለን።